የእርግዝና ክትትል ማለት ማንኛውም እርጉዝ የሆኑ እናቶች እርግዝና ጊዜ የሚያደርጉት ክትትል ነው። ክትትሉ ያው ቅድመ ወሊድም እስከ ድህረ ወሊድ ድረስ አንድ እናት ካረገዘችበት ጀምሮ፣ ከመጀመሪያው ካወቀችበት ጊዜ ጀምሮ እስከ ወሊድ እስከ 42ኛው ቀን ድረስ የሚደረገው ክትትል የእርግዝና ክትትል በሚል ይታወቃል። እንደ አጠቃላይ እንደ ሀገራችን እርግዝና ካወቀችበት ጀምሮ የምትከታተለው ክትትል ነው። አንዳንድ ጊዜ ያው በሰለጠኑት ሀገርም በእኛም ሀገር በአንዳንድ ቦታ ከማርገዝም በፊት ቀደም ተብሎ በእንግሊዝኛው preconceptional care የሚባልም ነገር አለው። እሱንም ያካትታል። ቢያንስ ግን አንድ እናት እርጉዝ መሆኗን ካወቀችበት ጀምሮ የምታደርገው ክትትል የእርግዝና ክትትል በሚባል ይታወቃል። የእርግዝና ክትትል ጥቅሙ ምንድነው? የመጀመሪያው እርግዝና ጋር ተያይዞ ሊኖሩ የሚችሉ ችግሮችን ማወቅ እንችላለን። በዚህ እርግዝና ክትትል በእርግዝና የሚከሰቱ ችግሮችን identify ማድረግ ይቻላል። አንድ ይሄ ጥቅሙ ነው። ሁለተኛው ደግሞ health promotion የምንለው ነገር አለ። ስለ ጤና፣ ስለ አመጋገብ፣ ስለ መውሰድ ስላለባቸው የተለያዩ መድኃኒቶች፣ ቫይታሚኖች፣ እነዚህ ነገሮች፣ ስለ ወባ መከታተል ሊሆን ይችላል። Deworming የምንለው የተለያዩ ጤና ትምህርቶችም ትሰጥበታል። That health promotion ነው። ይሄ ሁለተኛ ጥቅሙ ነው። ሶስተኛ ጥቅም ደግሞ እርግዝና ክትትል በማድረጓ birth preparedness plan ይኖራል። Complication readiness ነው በእንግሊዘኛው። የት መውለድ እንዳለባት ማሰብ አለባት እርግዝና ሲኖርና እነዚህም ጥቅሞቹ ናቸው፣ መታሰብ አለበት። አንዳንድ ጊዜ የአምቡላንስ ስልክ ቁጥሮች ያስፈልጉ ይችላሉ። ችግር ቢያጋጥማት ምንድነው የምታደርገው? እነዚህ ነገሮች የምታይበት የምትነገርበት ሁሉ ነገር እርግዝና ክትትል ላይ ሲኖር ነው ማለት ነውና እነዚህ አጠቃላይ ጥቅሞች ይኖሩታል። ዋና መጨረሻው ስናደርገው አንድ እናት ጤነኛ ሆና ጤናማ ሕይወት እንዲኖራትና ጤናማ ልጅ እንዲኖራት ሲፈለግ የእርግዝና ክትትል ያስፈልጋል ማለት ነውና major ጥቅሙ ይሄ ነው። በአሁኑ ጊዜ ያለው ግን የዓለም ጤና ተቋም እንደሚመክረን ከሆነ አንድ እናት ቢያንስ በእርግዝናዋ ሙሉ ጊዜ ቢያንስ ስምንት ጊዜ minimum visit ኦች ቢኖራት ይመከራል፣ ክትትሎች ማለት ነውና እንደ ሁኔታው ግን እነዚህ ክትትሎች ሊጨምሩ ይችላሉ። የተለያዩ ነገሮች ከእርግዝና ጋር ተያይዞ አንዳንድ ችግሮች የሚያጋጥሙ ከሆነ እነዚህ ክትትሎች ሊጨምሩ ይችላሉ። ቢያንስ በትንሹ ግን ስምንት ክትትሎች ያስፈልጋሉ። WHO minimum standard የሚባለው አዲስ እንትኑ ስምንት ጊዜ ክትትል ያስፈልጋል። ከመጀመሪያው እርግዝና፣ ከእርግዝና ያው በሶስት እንከፍለዋለን። የመጀመሪያዎቹ 3 ወራት፣ ቀጣዩን 3 ወርና የመጨረሻውን 3 ወርና እነዚህን በሙሉ አካሎ እስከ ስምንት ጊዜ ክትትል እንዲደረግ ይመከራል። ከእርግዝና ጋር የተያያዙ ችግሮች ሊኖሩ ይችላሉ። በመጀመሪያው ወር አካባቢ ብዙ ጊዜ እርግዝናውን በደንብ መከታተል መታየት ያለባቸው የማስወረድ ነገር ሊኖር ይችላል። እነዛ ነገሮች ክትትል መደረግ፣ ምልክቶቹ ምንድናቸው የሚለውን ነገር ማወቅ ያስፈልጋል። አንዱ ችግር እሱ ነው። አንዳንድ ጊዜ ደግሞ እርግዝናም በራሱ ነው ከማህፀን ውጭ እርግዝናም ሊሆን ይችላል። እሱም አንድ ችግር ነው። እንደ እርግዝና ነው፣ ግን ከማህፀን ውጭ እርግዝና ነው። እሱም ቶሎ ብሎ ክትትል ካልተጀመረ ትንሽ ጉዳት ሊደርስ ይችላል። እነዚህ ነገሮች አሉ። ከዛ ውጭ ደግሞ እርግዝና በራሱ በማርገዝ፣ አንድ ሴት በማርገዟ ብቻ ምልክቶች ይኖራሉ። Normal changes of pregnancy የምንለው normal ለውጥ ይሆናል። እሱ ሲቀየር ደግሞ እንደ ችግር ይሆናል። ለምሳሌ ማቅለሽለሽ፣ ማስታወክ ወደ 75 80% እናቶች ሊኖራቸው ይችላል። ያ ግን ወደ ችግር የሚቀየርበት ጊዜ ይኖራል። በጣም ኪሎ ሲቀንሱ፣ የምግብ ፍላጎት፣ የደም ግፊታቸው ቀንሶ ማስታወኩ በጣም ምንም ነገር መውሰድ ሳይችሉና በጣም ሲዳከሙ ያ እንደ ችግር ሊሆን ይችላል። እነዚህ እንደ ችግር ይያዛሉ። ወደ በኋላም ስንመጣ እንደዚሁ ግፊት ሊኖር ይችላል። ከእርግዝና ጋር የተያይዞ ግፊት አንድ ችግር ይባላል። የሽንት ውሃ መፍሰስ ሊኖር ይችላል። ደም መፍሰስ ይኖራል። በተለይ ከ7 ወር በኋላ ደም ከፈሰሰ እነዚህም ችግር ናቸው። ከእርግዝና ጋር ተያይዞ የስኳር ሊከሰት ይችላል። እነዚህ major የምንላቸው እና ብዙ ሌላም ያልጠቀስኳቸው ችግሮች ይኖራሉና እነዚህ ችግሮችን ማወቅ የሚቻለው በእርግዝና ክትትል ነው ማለት ነው። መጀመሪያ እርጉዝ ሆና ስትመጣ አንደኛ የእርግዝና ምልክቶች ካሉ መጀመሪያ እርግዝና መረጋገጥ አለበት። የሽንት ምርመራ ይደረጋል፣ የደም ምርመራ ይደረጋል። Basic የሚባሉ investigation ኖች አሉ። በተለይ መጀመሪያው 3 ወር ላይ ስትመጣ አልትራሳውንድ መሰራት አለበት። መጀመሪያው 3 ወር ላይ ያው እንትናችን የምትመጣበት ጊዜ ይወስኗል። ግን ያው እንደ መጀመሪያ ስትመጣ basic የሚባሉ የደም ምርመራ፣ የአባላዘር በሽታ፣ የጉበት ምርመራዎች፣ የደም የስኳር ምርመራዎች ይሰራሉ። አልትራሳውንድ ይመረመራል፣ ሽንት ምርመራ፣ ግፊቷን ትለካለች፣ ኪሎዋን ትለካለች። እነዚህ ሁሉ ነገሮች ከተሰሩ በኋላ ከአሁን በፊት የነበሩት history ዎችም ካሉ ለምሳሌ በተደጋጋሚ ያስወርዳት ነበር፣ ከአሁን በፊት ሆድ ልጅ መጥፋት ነበር። ብዙ bad obstetric history የምንላቸው ነገሮች ካሉ detail የሆነ history ይወሰዳል፣ examination ይሰራል። ያለውን ነገር ታይቶ እነዚህ ነገሮች basic investigation ኑ ካሰራች በኋላ የመጣችበት ወር ይታይና በዛው ደግሞ ቀጠሮ ይቀጥላል። በሚቀጥለው ስትመጣ ደግሞ የነበሩት አሉ፣ ተጨማሪ የህመም ምልክቶች ካሏት ተጨማሪ የምናዘው ምርመራ ይኖራል። በዛውም ደግሞ ህመም ባይኖር መታየት ያለባት basic ነገሮች አሉ። ሽንት ማሰራት ሊኖርባት ይችላል። ደም ማሰራት ሊኖርባት ይችላል። አልትራሳውንድ እናዛለን በየሁኔታው። አልትራሳውንድ መጀመሪያ ላይ እንዳልኩህ እርግዝናው በማህፀን ውስጥ ነው የሚለውን ያረጋግጥልናል። የልብ ምት አለው የሚለውን ማየት አለብን። ትንሽ የእርግዝና ወራት እየጨመሩ ሲሄዱ ደግሞ አፈጣጠሩ የሚታይበት ትክክለኛ የሳምንታት አሉ። በዛ ጊዜ የአፈጣጠር ሁኔታውን ማየት አለብን። ከፍ እያለን ስንሄድ ደግሞ እንቅስቃሴው እንዴት ነው፣ የልጁን ጤናማነት ሁኔታ፣ አቀማመጡን፣ ኪሎን የምናይበት ነገር አለና እሱን እየታየች እርግዝናው ክትትሉ ይቀጥላል ማለት ነው። በዚህ ሁሉ ነገሮች ውስጥ የክትባት ነገሮች ይኖራሉ። ቴታነስ የሚባል የክትባት መከላከያ ትከተባለች። የ iron ሕክምና ትከታተላለች። ይሄን ቅድም ስለ ወሊዷ ሁኔታ birth preparedness plan ኑን እና complication readiness ይኖራታል ማለት ነው። እሱንም እያመቻቸች እንዴት ነው መውለድ ያለባት፣ የት ነው መውለድ ያለባት፣ ምንድን ነው የሚሉትን danger sign የሚባላል በእርግዝና ጊዜ ሊያጋጥሙ የሚችሉ ካየናት በኋላ ቤት ምን ሲያጋጥማት በፍጥነት መምጣት እንዳለባት መነገር አለበት። እሱንም እንደ ምርመራው ሁሉ አንድ ላይ ሆኖ ተነግሯት ክትትሉ ይቀጥላል ማለት ነው። በትክክሉ የሚደረገውንም ነገር ይሄ ምርመራዎቹንም በደንብ ጠብቆ መሄድ የለም። በእርግዝና ጊዜ ያለው danger sign ያሉትን ምክሮችን ተግባራዊ አድርጎ በፍጥነት መምጣት የለም እና የእርግዝና ክትትላቸው አጠቃላይ practice ኡ በጣም ገና ይቀረዋል። ለዚህም ብዬ የማስበው እኔ በጣም ሁሉም በየድርሻ አካላት አሁን ለምሳሌ ጤና ጣቢያ ይኖራል አይደል? አንድ እናት ስትመጣ ከጤና ጣቢያ ወደ primary ሆስፒታል ትሄዳለች። ከ primary ሆስፒታል ጀነራል ሆስፒታል፣ ጠቅላላ ሆስፒታል እያለ ይመጣልና በደንብ ያለው ነገር referral system ኡ በጣም የተጠናከረ መሆን አለበት። ይህን ደግሞ የምንሰራውን ስራ በእውቀትም መስራት አለብን። በጣም በእውቀት መሰራት አለበት። ምክንያቱም አንድ እናት የሆነ ነገር የምትመረምራት ምልክቱን ስታውቅ፣ ያንን ነገር ስታውቀው ቀድሞ ነገሮችን ደግሞ anticipate ማድረግ ያስፈልጋል። መጠርጠር ይሄ ሊሆን ይችላል። እነዛ ነገሮችን ማየት፣ ለምሳሌ አልትራሳውንድ እንዳልኩ ነው ቅድም 9 ወር ድረስ አፈጣጠር ችግር ኖሮም ሳታውቅ 9 ወር normal ጤነኛ ልጅ እንደያዘች አስባ ክትትል የምታደርግ እናት አለች። ይሄ ምንድነው? ጤና ባለሙያ የሚገባውን አልትራሳውንድ በጊዜው አላያትም ማለት ነው። ስለዚህ አንደኛ ችግሩ ሁሉም community ውም ጋር በደንብ ወደ ጤና እንትን ክትትልን በደንብ የመከታተል ባህል በደንብ የለም። ጤና ባለሙያውም ጋር ደግሞ ሲመጣ አሁንም ክፍተቶች አሉ። እነሱን ነገሮች በደንብ አርሞ መንቀሳቀስ ያስፈልጋል። ምክንያቱም ጤና ባለሙያ ላይ በክትትልም አድርጋ ችግር የሚኖር ከሆነ ያ እንትን አለው፣ repercussion አለው። ስለዚህ እሱን ለማስወገድ ሁሉም ማህበረሰቡም በደንብ ያሉትን ነገሮች መከታተል አለበት። በጤና ባለሙያ ያለው side ም ምን ይጠበቃል፣ ምንድነው እርግዝና ክትትል፣ ምንድነው ጥቅሙ፣ ምን ማድረግ አለብኝ የሚለውን ነገር በእውቀት መመራት አለበት። ከዛ ውጭ ደግሞ as a community ያለው ነገር በቃ የሚሰጡትን መድኃኒቶች ጤና ባለሙያ የሚሰጠውን ምክርም ሆነ መድኃኒቶች ተቀብሎ በእምነት መውሰድ መቻል አለበት። አንድ እናት እርጉዝ መሆኗን ምልክቶቹ ካሉ የማቅለሽለሽ ስሜት፣ የወር አበባ መቅረት፣ እነዚህ ናቸው። መጀመሪያ የወር አበባ ይቀራል። እነዚህ ነገሮች ካሉ ቶሎ ወደ ጤና ተቋም ሄዶ እርግዝናን check ማድረግ ያስፈልጋል። እና ችግሩ ያለው ሁለቱም ጋር ነው። ለአንዱ እንትን አይደለም። Community ውም ማህበረሰቡም በደንብ ትኩረት ማድረግ አለበት። ለክትትልን ጥቅም በደንብ ማወቅ አለበት። እኛም ደግሞ ጤና ባለሙያዎች በደንብ አስረድተን ከመጣም በኋላም ግን የሚጠበቀውን አገልግሎቱን በደንብ እንትኑን በጠበቀ ልክ መሰጠት አለበት ብዬ አስባለሁ። እንደ ምክር ብዬ የማስበው ጤና ተቋም በስሩ ባሉት አሁንም በጤና ተቋም መውለድ ጥቅሙን ማስረዳት ያስፈልጋል። አንድ እናት ደግሞ ጤና ተቋም ከመጣች በኋላ አሁንም እንዳልኩ እርግዝናውም በተለይ እርግዝና ክትትል ስላደረግክ ብቻ ሁሉ ነገር ሰላም ይሆናል ማለት አይደለም። በምጥ ሂደት ውስጥ ያለው ነገር በጣም ወሳኝ ነገር ነው። ስለዚህ እዛ ላይ አሁንም ነገሮችን በእውቀት መስራት ያስፈልጋል። ያቺ እናት መቼ ነው እንደ ቅድም እንዳልኩ danger sign እና danger sign በደንብ advise ማድረግ ማየት፣ ከዛ ደግሞ complication ኦችን ቀድሞ anticipate ማድረግ፣ የትኛዋ ጤና ጣቢያ ለመውለድ አለባት፣ መቼ refer ማድረግ አለብኝ የሚለውትን ነገሮች በደንብ መዘጋጀት ማሰብ ያስፈልጋል። ባለን ጤና ተቋም ደግሞ አንድ እናት ብትወልድ ችግር ቢያጋጥመኝ ምን ምን መድኃኒቶች አሉ፣ emergency drug ያስፈልጋሉ፣ እነሱ ነገሮች አሉኝ ወይ የሚለውን ነገር እንደ አጠቃላይ ማየት ያስፈልጋል።
እሱን ካደረግን በኋላ ከአቅማችን በላይ የሆነውን ደግሞ early referral፣ አሁንም መውለዱ እንዳለ ሆኖ delay in referral አለ፣ መዘግየት አለ። እሱ መቅረት አለበት። Referral delay ካለ አንድ እናት አንተ ተቋም መጥታ ልትወልድ ችግር ካጋጠማት አሁንም ቅድም እንዳልኩ ነው። አይ እዛ ሄጄ መውለዱ ምን ጥቅም፣ እዛ ተከታተልኩ እንደዚህ ችግር አጋጠመ፣ ያው ወደ community ነገሮች ሲገለበጡ image ኣቸው ሰፊ ስለሚሆን አንድ እናት ልታክም በምትችልበት፣ መዳን የሚችል ነገር እስከሆነ ድረስ ልታክም በምትችልበት ነገር ያለህን ነገር አቅርቦት ይዞ መገኘት ያስፈልጋል ብዬ አስባለሁና ጤና ተቋም ላይ መውለድ ጥሩ ነው። በዛው practice ይቀጥል። አሁንም ግን መሻሻል አለበት በደንብ። ገና እንዲህ የምንኩራራበት ነገር አይደለም። Community ው ላይ አሁንም በደንብ መስራት አለብን።